መጽሐፍ ቅዱስ ሲናገር ለታማኞች ጌታ ምንድን ነው? ታማኝ ነው። ታማኝ ስትሆን እግዚአብሔር ታማኝ ይሆንልሃል። አንዳንዱ ሴት አይቶ ምኑም አይደለም። አንዳንዱ ደግሞ ሲያይ እንደ ቾባይ እንዲሁ vibrate ያደርጋል። ትራፊክ ፖሊስ ነህ ዝም ብለህ ታርጋ ስታይ ዘመን የምትጨርሰው። አንዳንዱ በሞራል ነው አለች። ባለፈው ግብዳ ነች ማለት በጣም ረጅም ነች እና ወፍራም ነች በጣም ምናምን። አስር እኛም እኮ አጋንንቱ ማስጮህ እንችላለን። ታስጮ ያለች ችግር የለም ታስጮ ያለች በስጋ ወይ በማንሳት መሰለ እንዴ በጡንቻ ምናምን መሰለ ያጋን አስጮ አለው ስትል ዘሎ በጥፊ አይኗል ወይ ተጠፋኝ እኮ አለ። አንገትሽን ነው የምበጥስሽ አላት። ይቅርብኝ አለ ወዲያው። እውነት ነው የምነግርህ፣ ኃይል ሲታደስ ጠላትህን እንድትፈጠፍጠው ነው እግዚአብሔር ኃይል የሚያድሰው። ለማንም ያስቸገረ በሉ እስኪ ኃይሌ ስለታደሰ በለዋ። እኔን ግን ማስቸገር አይችልም በለዋ። ጳውሎስ ሲያወጣ አይተው እነዛ ሐዋርያት ሥራ ምዕራፍ 19 ላይ ውጣ ሲሉት ዘሎ ያዛቸው ይላል መጽሐፍ ቅዱስ ሲናገር። ያዛቸው፣ አቆሳስለው ልብሳቸውን ቦጫጭቆ ከላያቸው ላይ ገላጋይ ገብቶ ነው ያስለቃቸው። ነው የምነግርህ፣ በጉራ አይደለም። ኃይልን አድስ፣ ኃይልን አድሰው። እባክህ ክርስትና ኃይል በማደስ ነው በለዋ
ክርስትና ኃይል በማደስ ነው። አሜን።
እንጂ ባለበት እርገጥ አይደለም ክርስትና። ከኃይል ወደ ኃይል፣ ከኃይል ወደ ኃይል፣ ከኃይል ወደ ኃይል በኢየሱስ ስም እንሻገራለን። ኃይሌ ይታደሳል በለዋ።
ኃይሌ ይታደሳል።
ለዚህ ነው Bible ሲናገር ኃይሌም ዝማሬም እግዚአብሔር ነው ተብሎ ተጽፏል።
አሜን።
ምኔ ምኔ ምኔ
ኃይሌም ዝማሬም እግዚአብሔር ነው።
በኢየሱስም ይሄ ይሆንልሃል።
አሜን።
ኃይል እንድትጨምር ካስፈለገ፣ ንጹህ ለመሆን ከፈለግ እግዚአብሔር ፊት መቀመጥ አለብሽ እንጂ የእሁድና የሆነ ቀን ፕሮግራም ተመላላሽ ታካሚ መሆን የለብህም። አሞሮቹ ቢበሩ ምን እንደሚሆኑ ታውቃላችሁ? የተወሰነ limit አላቸው፣ ይመለሳሉ። አይችሉም። ከዛ በላይ አየሩን መቋቋም አይችሉም። ንስር ግን ያንን ጥሶ ማለፍ ይችላል። ዛሬ ጌታ የሚፈልገው ምን አይነት ሰው እንደሆነ ታውቃላችሁ? የሚጎትተውን gravity ጥሶ የሚሄድ ሰው፣ ተሳደብ ሲል እምቢ የሚል ሰው፣ መጥፎ